የዓለማችን የሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። ይህ የሕዝብ ቁጥር መብዛት የግብርና ምርቶች ላይ ያለውን ፍላጎት በእጅጉ እንዲጨምር ምክንያት እየሆነ መጥቷል። ለዚህም በርካታ የዓለም ሀገራት የምግብ ዋስትናን ለማረጋገጥ እንዲያስችል በተለያዩ ስራዎች እንዲጠመዱ አድርጓቸዋል። ለዚህም ይመስላል በዓመት አንዴ ዝናብን ጠብቆ ከማምረት ባለፍ የተለያዩ ቴክኖሎጂዎችን በመጠቀምና ያላቸውን የውሃ አማራጭ በሙሉ በአግባቡ ወደ ስራ በማስገባት የምግብ ዋስትናን ለማረጋገጥ ቀን ከሌት እየሰሩ የሚገኙት። ኢትዮጵያም በየጊዜው ከሚጨምረው የሕዝብ ቁጥሯናም ከእርዳታና ከልመና ለመላቀቅናም ከተረጅነት ለመውጣት ከዝናብ ጥበቃ ይልቅ የመስኖ ልማትን ለማስፋፋት እየሰራች የምትገኘው።
የሀገራችን በመስኖ ማልማት አቅም በጣም ከፍተኛ ነው። በተለያዩ የሀገራችን ክፍል ትልቅ ወንዞች አሉን። ሀገራችን እንደሚታወቀው ትልቅ ወንዞች አሉን። ትልቅ ወንዞች ብቻ ሳይሆን ለመስኖ ምቹ የሚሆን መሬትም እንዲሁም ወንዝም አለን። ይሄ ላለፉት ዓመታት አንድ በዚህ በምግብ ራሳችን ላለመቻላችን አንድ እንደ ተጠቃሽ የሚቆጠረው እነዚህን ወንዞቻችንን አለመጠቀማችን፣ መስኖ አለመጠቀማችን፣ ማለትም በዓመት አንድ ብቻ ዝናብን የጠበቅን ብቻ በምንሰራው ግብርና ምግብን የራሳችንን ምግብ መሙላት አንችልም። ይህ በመሆኑ ነው ሀገራችን ውስጥም ምግብን ራሳችን ላለመቻላችን አንድ ምክንያት አድርገን መውሰድ የምንችለው። ስለዚህ የሀገራችን በመስኖ የማልማት አቅም እጅግ ከፍተኛ ነው፣ በተለያዩ የሀገራችን ክፍል ማለት ነው። ትልቅ ግድቦችም ተሰርቷል። በዚህ በተለይ ከለውጡ በኋላ ትልቅ ግድቦች ከዚህ ተጀምሮ የቆሙ እንዲሁም ደግሞ አዳዲስ potential ኣቸው እየታየ ትልቅ ግድቦች ተጀመሩ እየሰሩ ነው የሚገኙት። ትልቅ የሆነ potential ና ከፍተኛ የሆነ አቅም ነው ያለን።
የሲዳማ ብሔራዊ ክልላዊ መንግስትም ከዝናብ የተላቀቀ ዘመናዊ የመስኖ ፕሮጀክቶችን በመገንባት ወደ ስራ ለማስገባት እየሰራ ይገኛል።
የሲዳማ ክልል በመስኖ እንዲሁም ከሀገራችን ጋር ስታየው ተመሳሳይ ሁኔታ ነው ያለው። በመስኖ መልማት የሚችለው መሬት ብዙ መሬት ያለው ክልል ነው። በውስንነቶች ቢኖሩትም አብዛኛው የሲዳማ የግብርና part ወይም የግብርና ስራ በሰብል የተያዘ ነው። እንደውም በዚህ በቡና በምንለውና በእንሰት የተያዘ ነው አብዛኛው part ኡ። ሆኖም ግን የሲዳማው ደጋማው part ትልቅ ወንዞች ያሉት ለምሳሌ እንደ ጊዳቦ ወንዝ ያለው ነው የሲዳማ ክልል። እንደ ገናሌ የያዘ ሁለት basin ኦችን የሚያቋርጥ ወንዝ ያለው ገናሌን ወንዝ ያለው ነው ሲዳማ ክልል። እነዚህን ጸጋዎቻችንን ወደ መስኖ አልቀየርንም እስካሁን ድረስ ማለት ነው። ሰው ትልልቅ ትልቅ ትልልቅ የመስኖ አውታር መገንባት የሚቻልበት ኦፕሽኖች ያሉ እንደ ጊዳቦ፣ እነ ኮላ፣ የቢሳንዲማ የመሳሰሉ ወንዞች አሉ እኛ ውስጥ ማለት ነው። አምስት ትልልቅ ወንዞች አሉ ለመስኖ ምቹ የሚሆኑ ማለት ነው። ይህ ላለፉት ዓመታት አገልግሎት ሳይሰጥ ምንም ጥናት ሳይደረግባቸው እንዲሁ የቆየ ነው። እነ ዋሞሌ የሚባሉ ትልልቅ እነ ጂጌሳ የምንላቸው ትልልቅ ወንዞች የያዘ ነው። እነዚህ ትልቅ በትልቅ አቅም ያላቸው እንዲሁም አንድ ወንዝ ብቻ 7000 8000 ሄክታር ማልማት የሚችል ማለት ነው። ለምሳሌ ኮላ ግድብን ኮላ ወንዝን የወሰድን እንደሆነ ከ8000 ሄክታር በላይ የማልማት አቅም አለው። እዚህ ላይ አሁን በዚህ ዓመት ጥናት አድርገን
ክልሉ በአዲስ ከተመሰረተ ጀምሮ የመስኖ ፕሮጀክቶችን በአግባቡ ወደ ምርታማነት ለማስገባትና ምርታማነት ለማሳደግ በርካታ ጥናቶችን በማስጠናት ወደ ስራ አስገብቷል።
ሲዳማ ክልል ከሆነ በኋላ አንድ ወይንም እንደ ትልቅ ስራ ከ initiative ውስጥ አንድ የተያዘው እንደ ሀገር ነው ባይዘው ይሄ መስኖ ስራ ላይ ነው። መስኖ ስራን ተቋም ከማድረግ አንስቶ ሙሉ የተቋም structure ኡ ተዘጋጅተው ወደ ተግባራ ውስጥ እንዲገባ ተደርጓል። ከዛ በኋላም ከፍተኛ የሆነ ባጀት ተመድቧል። ከክልሉ መንግስትም እንዲሁም ከ SDG በምናገኘው ባጀት ላይ መስኖ ላይ ትልቅ ትኩረት ሰርተን ነው የክልሉ መንግስት እየሰራ የሚገኘው። ከዚህ ውስጥ አንድ በመስኖ ስራ ውስጥ መጀመሪያ የሚቀድመው ጥናት ነው። የመስኖ ጥናት ስራ ብዙ ጊዜ የሚወስድ አለ ካለኝታ ጥናት ተነስቶ እስከ detail design የምንለው ዲዛይኑ አጠናቀን ወደ ስራ እስከምናስገባበት ያለው ሂደት በጊዜ የሚወስድ ነው። So ክልሉ ልክ ከተመሰረተ በኋላ ወደዚህ ተግባር ውስጥ ነው የገባ ነው። የአለኝታ ጥናት የማድረግ ስራ ነው የተጀመረው። እነዚህ በስምንት ቆላማ ወረዳዎች ላይ የአለኝታ ጥናት ነው የመጀመሪያ ስራ የሆነው። ስለዚህ እዚህ ውስጥ በስምንት ከ68 ሺህ ሄክታር በላይ የሚሆን መሬት ለአለኝታ ከተጠና በኋላ ከዛ ሁለተኛ phase አድርገን ሄድ ነው የ source ኣችን ላይ የ source ጥናት ነው። Source ኣችንን ይሄ 68 ሄክታር ካለን ከምንድን ነው ይህን ማልማት የምንችለው? ከወንዝ ነው፣ ከ underground ነው ወይም ከከርሰ ምድር ነው ወይስ ሌላ option ምን አለን? Micro dam ኦችን በመገንባት ነው ምን የሚለውን ነው ወደ next phase ነው። ይሄን ነው። እዚህ ውስጥ እስካሁንም የተጠና ያላለቀ አለ። በ phase በ phase ስለሆነ የመጀመሪያ phase ያደረግነው የትልቅ ግድቦች ስራ ነው። በዚህም ሁለት የአንድ 7000 ሄክታር ማልማት የሚችል፣ አንድ 4000 ልማት ማልማት የሚችል የግድብ ጥናቶችን ያደረግነው ነው። እነዚህም የኮላ ግድብ ጥናት የምንለውና እንዲሁም ብሳንዲማ የምንለው የግድብ ጥናት ነው። ሁለቱም 100% አጠናቀን አሁን ወደ ትግበራ ያሸጋገርናቸው ናቸው። ሌላኛው የመካከለኛ የምንላቸው ናቸው። መካከለኛ ግድብ ጥናት የምንላቸው ወይም የመካከለኛ መስኖ ፕሮጀክት ብለን የምንጠራቸው ናቸው። እነዚህን ሶስት መካከለኛ የመስኖ ጥናት ነው ያደረግነው። ይህም ዋሞሌ ወንዝ ላይ የምናገኘው ከ2000 ሄክታር በላይ ማልማት የምንችለው ነው። እንዲሁም ደግሞ በላይኛው ጊዳቦ ወንዝ ላይ ያደረግነው ጥናት ነው። ይህም ከ2000 ሄክታር በላይ ማልማት የምንችልና ጅጌሳ ወንዝ ላይ መካከለኛ መስኖ ብለን ከ3000 ሄክታር በላይ ማልማት የምንችለው ጥናቶች እነዚህ ተጠናቆ ወደ ትግበራ phase፣ ወደ ቅድም ወደ ጠቀስኩልህ ወደ ቀጣይ phase የተሸጋገሩ ናቸው። እነዚህ በከፍተኛ ናቸው። Then ምንድን ነው ከዛ በኋላ ሌላ ለጥናት የተጠቀምነው ሌላ potential አድርገን የያዝነው እንደ ሲዳማ ክልል በ small scale ብለን የምንጠራቸው ወንዞቻችን ነው። እነዚህ ወንዞች ሲዳማ ውስጥ በርካታ ወንዞች አሉ። በ150 ሄክታር እስከ 250 ሄክታር፣ ከ50 እስከ 250 ሄክታር ማልማት የምንችላቸው በርካታ ትናንሽ ወንዞች አሉ። እነዚህ ወንዞች ላይ focus አድርገን የመስራት ስራ ነው ሁለተኛ ጥናት ስራ የሰራነው። በዚህም 88 ፕሮጀክቶችን ነው ወደ ጥናት ያስገባናቸው። እነዚህ በሁለት phase ይከፈላሉ። አንደኛ topography ያቸው የሚመቻቸውን በ gravity የማስኬድ ስራ፣ ለዚህ 44 ፕሮጀክቶች አዘጋጅተን የቀረውን ደግሞ 42 ፕሮጀክት በወንዝ አግኝተን በ gravity ወይንም በራሱ በውሃው ተፈጥሯዊ ባህሪ ወደ ማሳ ውስጥ የሚገባበትን የወንዝ የመቀልበስ ስራ ብቻ በመስራት የምናገኛቸው ነው። ሌላው ደግሞ የ topography በማያስቸግርበት ትናንሽ ፓምፖችን በመጠቀም ማልማት የምንችላቸው በማለት ማለት ነው። So ለዚህ 46 ፕሮጀክቶችን አጠናቀን already ወደ ትግበራ ስራ የሚገቡበትን option አመቻችተናል ማለት ነው። So በድምሩ 88 ፕሮጀክቶች ወደ ትግበራ የሚገቡበት የአነስተኛ መስኖ ላይ አድርገናል ማለት ነው። ሶስተኛ አድርገን ያየነው የሲዳማ ውስጥ ትልቅ resource ያለው ግን ያልተነካው የከርሰ ምድር ውሃ ነው። So የከርሰ ምድር ውሃ ደግሞ በ specify በሆኑ area ዎች ላይ የሚገኝ፣ ብዙ capital intensive የሚያደርግ ግን ከአንዴ infrastructure ኡን ካስቀመጥክ በኋላ ለረዥም ዘመን መጠቀም የምትችለው resource ነው። እዚህ ላይም focus አድርገን ነው የሰራነው። በዚህ አዋሳ ዙሪያና አራት ወረዳዎች አዋሳ ዙሪያን ጨምሮ ሎካ አባያ፣ አለታ ጩኮና ዳሌ ላይ ይሄ የከርሰ ምድር ውሃ እንዳል ከመሬት ጋር ያለን ውሃ ብቻ በቂ አይደለም፣ መሬትም በዛው መኖር አለበት ለግብርና option በ purpose ስለምንጠቀመው ማለት ነው። So ሁለቱን ያያያዘ አራት ወረዳ ነው ያገኘነው። እዚህ ላይ በትልቅ ትኩረት ነው የሰራነው። በተለይ በአዋሳ ዙሪያ ላይ ትልልቅ infrastructure ገንብተናል። መሰረተ ልማት ተገንብቷል። ጉድጓዶች ተቆፍረዋል። አሁን ሁሉም አልቆ ወደ ዝግጁ ወደሚሄድበት ምዕራፍ አደርሰናልና ይሄ ነው ሲዳማ ክልል ከሆነ በኋላ resource የለየንበት method።
በሐዋሳ ዙሪያ ወረዳ ዶሬ ላይ ነው የምንገኘው። በሐዋሳ ዙሪያ ይሄ የምንገኝበት ቦታ ውዶ ጣጤ መስኖ ልማት ፕሮጀክት ይባላል። በአጠቃላይ ከ200 ሄክታር በላይ የሚያለማ ትልቅ ፕሮጀክት ሲሆን በታቀደለት ጊዜ ፕሮጀክቱ ተገንብቶ ያለቀ የመስኖ ተቋም ነው። እስካሁን ካየናቸው ፕሮጀክቶች አብዛኛው የነበረው practice ዝናብን በመጠበቅ በአመት አንድ ጊዜ የማልማት ስራዎች ነው የነበሩት። ግን መስኖ provide በሚደረግበት ሰዓት ወይም መስኖ በሚገነባበት ሰዓት ያንን የዝናብ ጊዜ ጠብቆ የማልማትን trend በማጥፋት በአመት ሁለት ሶስት ጊዜ እንዲያለሙና ማሳውም ወይም መሬቱም ጾም እንዳያድር፣ ሁሌም ምርታማ እንዲሆን፣ ሰውም ተጠቃሚነቱ በዛ ልክ ከፍ ወዳለ ደረጃ እንዲደርስ ለማድረግ ታቅዶ የተሰራ ነው። አሁን ይህንንም በተግባር እያየነው ያለንበት ሁኔታ አሁን ካለፈው አመት ጀምሮ ይህን ፕሮጀክት ከጨረስን ጀምሮ ሁለት ሶስቴ አልምተው ምርት የሰበሰቡበት ሁኔታ ታይተዋል ማለት ነው።
ከትላልቅ የግድብ ስራዎች አንስቶም መካከለኛና አነስተኛ የመስኖ ፕሮጀክቶችን መሰረት አድርጎ በክልሉ በሚገኙ ዞኖችና ወረዳዎች የመስኖ ፕሮጀክቶችን ወደ ስራ አስገብቷል።
እንደየወረዳዎቹ የተለያየ potential ያላቸው ወረዳዎች አሉ። ግን በአጠቃላይ በጣም በመስኖ ሊለሙ የሚችሉ መሬቶች በአብዛኛው ያልተሸፈኑበት፣ አሁን ግን በስራ ላይ ያለ፣ በጥናት ያሉ፣ የ document ስራዎች ላይ ያሉ ፕሮጀክቶች በብዛት ያሉበት፣ እነዛን ደግሞ ከ shelf በማንሳት ወደ ተግባራዊ ግንባታ በማስገባት ሂደት ላይ ያለንባቸው ሁኔታዎች ያሉ ሲሆን፣ ለምሳሌ በዚህ በዶሬ ወረዳ ላይ አብዛኛውን abstraction method ኣችን ወይም ልንጠቀምበት የቻልንባቸው መንገዶች ከ borehole የሚወጡ ውሃዎችን ጥልቅ ጉድጓድ ቁፋሮ በማድረግ እስከ 500 ሜትር እና ከዛም ባነሰ ሁኔታዎች ያሉትን ጉድጓዶች በመቆፈር ውሃ በማውጣት በ pump system deliver አድርጎ pond ውስጥ አስገብተን ያንን ውሃ እያከፋፈልን የምናለምባቸው መንገዶች አሉ። ከዛ ውጭ ደግሞ ወደ ሌሎች ወረዳዎች ስንሄድ abstraction method ኣችንን diversion በማድረግ ወይም የወንዝ ጠለፋ በማድረግ ያንን ከወንዝ የጠለፍነውን ውሃ በመጠቀም የተለያዩ አይነት ፕሮጀክቶችን ባለፉት አመታቶች አስገንብተን ያስመረቅን፣ አስመርቀንም ደግሞ ተግባራዊ አድርገን ምርታማ የሆኑበት ሁኔታና ጥሩ ውጤት፣ አመርቂ የሆነ ውጤት ያሳዩበት ሁኔታዎች ነው የሚታዩት።
አንድ አመት ሙሉ ጥናት focus የሚፈልግ፣ ረዥም ጊዜ ጥናት የሚፈልግም ነው። So ከጥናት በኋላ የገባ ነው ወደ second phase ወደ ግንባታ ስራ ነው። ቅድም ከጠቀስኩልህ እንዲሁም ከደቡብ ክልል ስንሻገር ከነበረው ካሉ ጥናቶች ጋር አያይዘን 26 አነስተኛ መስኖ ፕሮጀክቶችን ወደ ግንባታ አስገብተናል። ይህም ከ2014 ጀምሮ እስከ 16 መጨረሻ ድረስ ባለው ማለት ነው። 17 ላይ የጀመርናቸውን ሳያጠቃልል ማለት ነው። እነዚህ 26 ፕሮጀክቶች በተለያዩ በሁሉም በአራቱም ሲዳማ ዞን ውስጥ የሚሰሩ ግንባታ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች አሁን አብዛኛው 22ቱ ማለት ነው በዚህ ዓመት ለመስኖ ስራ ዝግጁ የሆኑ ናቸው። ሁሉም ተጠናቆ ማለት ነው። አንድ ፕሮጀክት ብቻ ነው ወደ ኋላ ላይ ያደረገብን፣ ቡሉታና ቡልቻ የሚባሉ አካባቢያቸው ወንዛማ በመሆኑና አንዱ በኮንትራክተር አቅም ማነስ ወደ ኋላ የቀረብናለን። አሁን እሱ ላይ በትኩረት እየሄድን ነው ያለ ነው። እነዚህ 22 ፕሮጀክቶች ክልል ከሆኑም በኋላ ተገንብቶ ያለቁ ከነሱ ውስጥ ከ5000 ሄክታር በላይ ማልማት የምንችለው ማለት ነው። እስከ 6 መጨረሻ ድረስ 4500 ሄክታር already secure አድርገናል። ማልማት እንችላለን በዚህ ዓመት ብለን ይዘናል። አሁን ተጨማሪ ፕሮጀክቶች የተካተቱ ስለሆነ ከ5000 ሄክታር በላይ ማልማት እንችላለን ብለን ነው በግንባታ ዘርፍ የያዝነው። እዚህ ውስጥ ቅድም እንደጠቀስኩ አንዱ ለየት አድርገን የጀመርነውም እንደ አዲስ ቴክኖሎጂ የሚያየ ነው የከርሰ ምድር ውሃ ላይ ነው። በሐዋሳ ዙሪያ ላይ በከርሰ ምድር ውሃ አምስት ትልቅ ጉድጓዶችን ቆፍረናል። አንድ ጉድጓድ ከ500 ሜትር እስከ 350 ሜትር የሚደርሱ ጉድጓዶችን ቆፍረናል። አምስት ጉድጓዶችን ማለት ነው። ከነዚህ ውስጥ ከጉድጓዶቹ ባሻገር አራቱ infrastructure አልቋል። Almost አራቱ አንዱ በሂደት ላይ ያለ ቢሆንም አራቱ ግን በዚህ ዓመት ስራ ውስጥ እናስገባለን ብለን እየሰራ ነው። ሶስቱ 100% አልቆ already ሁለቱን አስመርቀን ነው ባለፈው በክረምት ያለፍነው። አሁን ሁለቱ already ተጠናቋል። ስለዚህ አራቱ ፕሮጀክቶች ይገባሉ። ከነዚህ ፕሮጀክቶች 1000 ሄክታር እናገኛለን ብለን ነው የምናስበው፣ ከሐዋሳ ዙሪያ ብቻ ማለት ነው። በከርሰ ምድር አዲስ ቴክኖሎጂ ነው፣ አዲስ ሀሳብ ነው። አንዱ ከዚህ ውስጥ በሶላር የምንጠቀመው ነው። ኢትዮጵያ ውስጥ አሁን እኛ የተከልነው አይነት ሶላር ስለመኖሩ እርግጠኛ አይደለሁም። በኢትዮጵያ ውስጥ የመጀመሪያ ይሆናል ብዬ ነው የማስበው፣ አሁን ባለኝ data መሰረት ማለት ነው። ይህም 70 ሄክታር፣ ከ70 እስከ 150 ሄክታር ማልማት የሚችል፣ ባትሪውን capacity ውን ካሳደግንለት በትልቅ capacity ያለ solar energy ነው የተከልነው። ይህ አሁን ሐዋሳ ዙሪያ ላይ ሙሉ ተጠናቀዋል። በዚህ ሳምንት ውስጥ የሙከራ ስራውን ይጀምራል ማለት ነው። አራተኛው ብለን ከያዝነው ውስጥ ማለት ነው። So ይሄ እነዚህን ስናይዛቸው ሐዋሳ ዙሪያ ብቻ በአዲስ በከርሰ ምድር ብቻ 1000 ሄክታር እናለማለን ብለን ነው ይዘን እየሰራን ያለ ነው። ሌሎቹም በተለያዩ ቦታ ላይ ሎካ አባያም በከርሰ ምድር ደሴ ብለን በምንጠራው ቦታ ላይ 150 ሄክታር በከርሰ ምድር ውሃ ለማልማት already ተጠናቋል። የፓምፕ ተከላ ስራ ብቻ ነው አሁን በዚህ ጊዜ እየተከናወነ ያለው። ሌላ infrastructure አልቆለታል። ይህን ስናይ አሁን የጠቀስኩልህ አዳዲሶች ናቸው። So አጠቃላይ ግን የሲዳማ አሁን ያለው በዘመናዊ መስኖ የምናለማው፣ ሌላ በኩሬ የምናለማው፣ አርሶ አደሩ በራሱ የሚጠቀመው፣ ከወንዝ በፓምፕ ከሚቀዳው ውጪ ነው ማወራልህ ዘመናዊ መስኖ ብዬ እምጠራልህ ማለት ነው። 49 የሚሆኑ የሲዳማ ክልል ከመሆኑ በፊትም እንዲሁም የተለያዩ መንግስታዊም መንግስት ያልሆኑ ተቋማትም እንዲሁም ተራድኦ ድርጅቶች የሰሩት አንድ ላይ ስንደምራቸው 49 ትናንሽ ፕሮጀክቶች አሉ፣ ጊዳቦ ግድብን ሳይጨምሩ ማለት ነው።
በዓመት ከሁለት ጊዜ በላይ ምርት ማምረት በማስቻል የኑሮ ውድነትን በማረጋጋት የአርሶ አደሩን ሕይወት መቀየር የሚያስችሉ ግድቦች በክልሉ በመገንባት ላይ ይገኛሉ።
እንደ ክልል አሁን ከያዝነው በአዳዲሶች በዘመናዊ መስኖ ከ7500 ሄክታር በላይ ሰው በላይ ከ5000 ሄክታር በላይ ያልነውን 7500 በላይ ሰው ተጠቃሚ ያደርጋል ብለን ነው የምናስበው። ይሄ ወደ ህብረተሰባችን ሲወርድ ከፍተኛ የሆነ ለውጥ ነው የሚያመጣው በህዝቡ ዘንድ ማለት ነው። አንድ አባወራ ቁጥርን ነው የምንወስደው። 7500 አባወራ ወስደን ይሄ ወደ መልማት ገብቶ 10,000 15,000 ሄክታር ሲባል በጣም ሰፊ የሆነ የመሬት ነው። ይሄም ደግሞ ህብረተሰቡ ኑሮ ላይ ትልቅ የሆነ impact ነው የሚያመጣው። በአመት አንዴ ሲያመርት ከነበረበት ሁለቴ ሶስቴ ማድረግ ሲጀምር ገቢው ያድጋል፣ የኑሮ ደረጃው ይሻሻላል። ለከተማ ነዋሪ ደግሞ ወይም በግብይት ለሚያገኘው ሰው ከኑሮ ውድነት ጋር ያለውን በብዙ ነው የሚያረጋጋው። ይሄ ባለፈው አመት ውስን የሆኑ ፕሮጀክቶች ገብቶ ምን ያህል እንዳረጋጉ ማየት የምንችለው ነው የሚሆነው።
በክልሉ በሚገኙ የከርሰ ምድርና የገጸ ምድር ውሃ አማራጮችን በአግባቡ ወደ ልማት እንዲገቡ በማድረግ አርሶ አደሩ ተጨባጭ ለውጥ እንዲያመጣ ሰፊ ተግባራት ተከናውኗል።
Mesino daggu kawaanni koye mesinote looso jammari kawa.
ከዚህ በፊት በመስኖ ማንጠቀምበት ሰዓት፣ በባህላዊ የምንጠቀምበት ሰዓት ያለው ጥቅምና አሁን ግን በመስኖ ከጀመርን ወዲህ መጀመሪያ በዚህ አመት በቆሎ አምርተን ከበቆሎ ቀጥሎ ቦሎቄ፣ ከቦሎቄ ቀጥሎ ደግሞ ቀይ ስር እና ካሮት፣ ፋዞላ የሚባልና ዳጉሳ እየተጠቀምን በአንድ አመት ሶስት አራተኛ ዙር ተጠቃሚ ሆነናል።
Baxxeehu ma kalaqamino lawiha ikkiha ikkiro bergixi mannu
መጀመሪያ ከነበረው አሁን ያመጣ ለውጥ አሁን አንዱ ከአንዱ እያየን ልምድ ልውውጥ እየወሰድን ስራው መስራት ላይ ነው የምንገኘው። ለውጦቹን በአይን አይተናል።
የመስኖ ፕሮጀክቶችን በተያዘላቸው ጊዜ ለማጠናቀቅና ወደ ልማት ለማስገባት በሚደረገው ሂደት ላይ እክሎችም አልጠፉም።
እንደ challenge የምናነሳው ከግንባታ እቃዎች ጋር ያለው የዋጋ መናር ነው እና የመስኖ ስራ በበጋ ውስጥ የምታከናውነው ስራ ነው። ፕሮጀክት በምናከናውንበት ጊዜ ላይ ቅድም የጠቀስኩልህ የዚህ ከጉድጓድ ጋር ተያይዞ የፓምፕና ትልቅ casing ኦችን የሚፈልግ ስራ ነው። ኤክስፖርት አድርገን የምናመጣቸው material ኦችን የሚፈልግ ነው። Import እናደርጋለን። አብዛኛውን material በ import የሚመጡ ናቸው። So ይህን ለማድረግ የዋጋ መናር ጋር ተያይዞ ከ project cost ጋር ተያይዞ ትልቅ ችግር ገጥሞናል እና ገበያ ላይ ፓምፖችን ከማግኘት ጋር ተያይዞ ትንሽ ከፈጠን ነው አምና መጀመር ሲገባን ወደ ዘንድሮ የተላለፉብን አሉ። ከዛ ጋር እና ሁለተኛ እንደ ትልቅ ችግር ሲሆን ነበረው የኮንትራክተር አቅም ማነስ ጋር ተያይዞ ያለው ነው። ሌላው ግን በስፋት የምናደርገው አዲስ ቴክኖሎጂ ከመሆኑ ጋር ተያይዞ ወደ ትግበራ ሲገባ እንደ ህዝቡ ውስጥ እንደ አዲስ ነው የሚሆነው። ጉድጓድ ቁፋሮ ነው ያመጣነው። ከዚህ በፊት ሰው ወንዝ ጠልፎ ነው የሚጠቀመው። ጉድጓድ መጠቀም፣ ከኤሌክትሪክ ኃይል መጠቀም፣ ሶላር ነው። እሱን manage የማድረጉ ስራ ህዝቡ እስኪለምድ፣ ወደ ህብረተሰቡ ገብቶ እስኪላመድ ድረስ ትንሽ challenge ይሆናል። ግን በሞላ ጎደል ስታየው ግን አብዛኛው ፕሮጀክቶቻችን ከ26 ጀምረን 22 ፕሮጀክት effectively መጨረስ ከነዚህ ሁሉ ችግሮች ውስጥ ሆኖ በጥሩ እንደሄደ ነው የምናየው።
እነዚህ ከፍተኛ ወጪ ወጥቶባቸው የሚገነቡ የልማት ስራዎች ለረጅም ጊዜ አገልግሎት እንዲሰጡም ህብረተሰቡ ጥንቃቄ ሊያደርግላቸው እንደሚገባም ይነሳል።
ሁጅ የሆነ ኢንቨስትመንት ነው ያወጣው መንግስት። በዚህ 3 ዓመት ብቻ ከ1 ቢሊዮን ብር በላይ ወጪ የሆነ ወጪ ነው የወጣው ለእነዚህ ፕሮጀክቶች። እነዚህን ፕሮጀክቶች መንከባከብ ያስፈልጋል። እንደ ራስ መጠበቅ ይፈልጋል። ሌሎችም ፕሮጀክቶችን ጠብቀን ረዘም ያለ ጊዜ የ design period ኣቸው 20 ዓመትና ከዛ በላይ ነው የሚያሳየው። So ለ20 ዓመትና ከዛ በላይ ለመጠቀም እነዚህን material ኦች በውድ የገቡት ከውጭ ሀገር ነው ያስገባናቸው። በጥንቃቄ መያዝና መጠቀም ያስፈልጋል ማለት እፈልጋለሁ። በዚህ ዓመት እንደ ሲዳማ ክልል ትልቅ የሆነ አብዮት እንፈጥራለን ብለን ነው የምናስበው በመስኖ ማለት ነው። እስካሁን ካለንበት በትኩረት ነው በዚህ ዓመት የገባነው ወደ መስኖ። በዚህ ዓመትም ትልቅ ለውጦችን እናመጣለን ብለን ነው የምናስበው። በተለይ የግዳቦ ግድብን አሁን እየሰራን ያለነው ለብቻው 3000 ሄክታር ወጣቶችን አደራጅተን ለማስገባት እያሰብን ነው። ሙሉውን ሲያልቅ 5000 ሄክታር ነው ግዳቦ ግድብ የሚያለማው። እዚህ ላይ ያለውም በትኩረት እየሰራንበት ነው። ግድቡ አሁንም በ partially በዚህ ዓመት function እናደርጋለን ብለን ነው የምናስበው እና እዚህ ላይም የሚሰሩ ወጣቶች፣ የተደራጁ ወጣቶች አሉ። አሁን ስልጠና በመስጠት፣ ከዚህ phase በኋላ ስልጠና በመስጠት የሚያስፈልጋቸውን infrastructure በማሟላት ወደ ስራ የምናስገባቸው ነው የሚሆነው።